መልካም፣ እንግዲህ ሰሞነኛ የሆነው በተለይ ደግሞ ትኩረት አድርገን የምንወያይበት እዚህ አዲስ አበባ በፊት የምንሰማው በሩቅ የምንሰማው እዚህ አዲስ አበባ በግላጭ ያለምንም ፍርሃት በድፍረት እየተደረጉ ያሉ ነገሮች ሰሞነኛ ስለሆኑ እነዚህ እናነሳለን። መስቀል አደባባይ ላስቀድምና እንግዲህ ጥር 1 ላይ የሆነውን ሁላችን እናውቀዋለን። እንግዲህ እያንዳንዱን ማንሳት ላይ ይጠበቅብኝ ይችላል። የጥር 1ዱ መርሃ ግብር በፖሊስ ማርሽ የታገዘ ነበረ። በመንግስት የፖሊስ ማርሽ የታገዘ ነበረ። በመንግስት ሚዲያም ቀጥታ ስርጭት የተላለፈ ነበረ። በተቃራኒ ደግሞ በተጓዳኝ እስጢፋኖስ ቤተክርስቲያን፣ ቅዱስ እስጢፋኖስ ቤተክርስቲያን ሰርክ ጉባኤ የተከለከለበት እለት ነበረ። ሌላው መርሃ ግብሩ ላይ አላስፈላጊ መልእክት በሚመለከተው የመንግስት አካል ሲተላለፍ ነበረ። ያ እንደውም ወዳልሆነ ነገር ህዝቡን ከቶት ሰላም ማጣትም ጭምር ለኦርቶዶክሳውያን ለጉዳት የተዳረጉበትም ጊዜ እንደነበረ የቅርብ ጊዜ ትውስታችን ነው። ከዚህ ጋር ተያይዞ የእናንተ ግምገማ ምን ይመስላል የሚል ጥያቄ ለማንሳት ፈልጌ ነው። ከዛ ውጪ ክብርት ከንቲባዋ በግልጽ አላስፈላጊ ንግግር አድርገው ነበረ። ከንቲባዋንም በመጠየቅ በኩል የእናንተ ሚና ምንድን ነው የሚመስለው? ምን የተገመገመ ነገር አለ?
መስቀል አደባባይ የሆነውን ነገር ያለውን በእኛ ሄድንበትንም ጭምር ስለጠየቅከን ማለት ነው። የሆነው ነገር ምንድነው? እንዲህ አይነት ነገር ይደረጋል ተብሎ በማህበራዊ ሚዲያ ነው የተሰማው። ይሄን ከሰማንበት ጊዜ አንስቶ ሰላም ሚኒስቴር፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ አዲስ አበባ መስተዳደር ክብርት ከንቲባዋን፣ የሃይማኖት ተቋማት፣ በአዲስ አበባ መስተዳደር የሃይማኖት ተቋማት ክፍል አለ፣ ወይዘሮ ሊዲያ የሚመሩት ማለት ነው። እንደገና ደግሞ የሃይማኖት ተቋማት፣ የኢትዮጵያ ሃይማኖት ተቋማት፣ የሰብአዊ መብት፣ እነዚህ ሁሉ ጋር ተደርሷል። በኋላ ላይ ይሰጥ የነበረው ምላሽ ምንድን ነው? ቀርቷል ነው። ፕሮግራሙ ሊካሄድ ዋዜማው ላይ የሰላም ሚኒስቴሩ ያለው እውቀት እንደቀረ ነው።
እነዚህ ተቋማት እናንተ የሄዳችሁባቸው ተቋማት ከተማ አስተዳደሩን ጠይቀው ነበር። እንደቀረ ነው የተነገረው።
አዎ፣ እንደቀረ ነው የተነገረው ማለት ነው። ወደኛ ቤት ደግሞ ስንመጣ ብፁዕ አቡነ መልከ ጼዴቅ በእውነት እግዚአብሔር ይጠብቅልን አባት ናቸው። እንደ አባትነታቸው እስከ ሌሊቱ 6 ሰዓት ድረስ ይህንን ጉዳይ ሲደዋወሉ፣ ይህንን ጉዳይ እንዲቀር ሲሟገቱ ነበር ማለት ነው። ጉዳዩን የአዲስ አበባ ሀገረ ስብከት ስራ አስኪያጅ ያውቁታል ተብሎ ስልክ ሲሞከርላቸው በአጋጣሚ ስልኩን ማንሳት አልቻሉም። ቤታቸው ሌሊት 6 ሰዓት ሄደዋል። ይሄ በ30 ማለት ነው፣ ታህሳስ 30 እኔ ከዛ በፊት የነበረውን ነገር አይተናል። ከዛ በኋላ በአንድ ደግሞ የቅዱስ ዮሐንስም በዓሉ ስለነበረ፣ 100ኛ ዓመትም በዓል እያከበሩ ስለነበረ፣ ደብረ ነጎድጓድ ቅዱስ ዮሐንስ ማለት ነው። እዛ የነበሩትን ሊቃነ ጳጳሳት አቡነ መልከ ጼዴቅን ጨምሮ ማለት ነው፣ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ እና አቡነ ቆስጦስ እንደዚህ እንደዚህ ያሉ አባቶች እና አቡነ ሄኖክን ጨምሮ ባሉበት ደግሞ ለማናገር ሞክረናል። ምንድን ነው? ስለዚህ የሆነው ነገር ምንድን ነው? ክብርት ከንቲባ ጋር ይደወል። እሺ ተደወለ፣ አላነሱም። ከዛ በኋላ እንደገና በሌላ ሰው መልእክት ተልኮ እንደገና እንዲያነሱ ተደረገ። አሁን የጠቅላይ ቤተ ክህነት የቅዱስ ሲኖዶስ ጸሐፊ፣ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የቅዱስ ሲኖዶስ አባላት፣ የጴጥሮሳውያን ህብረት እነገሌ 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 አሉ፣ ልናናግርሽ እንፈልጋለን። ጊዜ የለኝም፣ ጊዜ የለኝም፣ ልንመጣ ነው ቢሮ እንዳትመጡ፣ እንደዚህ እንደዚህ ሌሎችም ነገሮች አሉ እዚህ ሚዲያ ላይ ማንገልጻቸው ማለት ነው። እና እነዚህ እነዚህ ነገሮች ስለሆኑ ነው በጭራሽ አልችልም። ስለዚህ ቀጣዩ የሆነ ነገር ምንድነው? ምክክር ተጀመረ ማለት ነው። የጴጥሮሳውያን ህብረት ተወካይ አለ፣ እነዚህ አባቶች አሉ። ምን ይደረግ? ወደ መግለጫ። መግለጫው ሲጀመር በጣም የሚያሳፍር ነገር፣ በጣም የሚያሳፍር ነገር ክብርት ከንቲባዋ ደውለዋል። መግለጫውን አቁሙት። አሁን እንድንወጣም የሚያስብለን ነገር ያ ነው። ከዚህ በኋላ በጣም ጥብዓት የተሞላበት፣ በቃ መንፈሳዊ ድፍረት የተሞላበት አነጋገር ብፁዕ አቡነ መልከ ጼዴቅ ቃል በቃል የተናገሩት እኔም አንቺም የመወሰን መብት የለንም። እውነታቸው ነው። አቡነ መልከ ጼዴቅ በአዲስ አበባ ጉዳይ የመወሰን መብት የላቸው። ለምን? የሾማቸው አካል አለ፣ ቅዱስ ሲኖዶስ አለ። ስለዚህ እሳቸው የሚጠበቅባቸው ምንድን ነው? ወደ ሲኖዶሱ ማቅረብ ነው አይደለ? ክብርት ከንቲባዋን የሾማት አካል አለ። ከኛ በላይ የሆኑ ጉዳዮች እኮ የበላይ አካሎቻችን ያዩታል። መወሰን አንችልም። አንቺም ለሾመሽ አካል እኔም ለሾመኝ አካል እናቅርብ ብለዋል። አላደርግም። አንዳንድ ጊዜ በመዋቅር ነው ጥቃቱ የምንለው ለዛ ነው። በመዋቅር ነው። ልጆች ነና፣ እኛም ኦርቶዶክሶች ልጆች ነን፣ ፕሮቴስታንቱም ልጆች ናቸው። ሁለቱን ልጅ ለያይታ የምታይ እናት ካለች ለእኔ እናት አይደለችም። ሂደቶች ሄደናል እኮ። ስለዚህ ቀጣዩ step ምን ነበረ? አናቆም። እሳቸው ክብርት ከንቲባ ሲሉ የነበሩት ምንድን ነው? አሳውቁ ነው። ማን ነው? አስቁሙ ነው። ሰልፉን አስቁሙ ነው። እንዴት ነው? እንዴት ተብሎ እንዴት ብዬ ነው ማስቆመው? እንዴት ያስቆማል? ማስቆም አልችልም። እንግዲያውስ ፖሊስ አዛለሁ። ክብርት ከንቲባዋ ያዘዘቻቸው ፖሊሶች ናቸው። በዛ መስቀል አደባባይ ዕለት እየዘመረ እያጨበጨበ ያለው ምዕመን ላይ አስለቃሽ ጭስ እየለቀቁት እየዘመረ ደግሞ እኮ ወጣቶቹ ይናገራሉ እኮ፣ እኛ ሰይፍ አልያዝንም፣ እኛ ዱላ አልያዝንም፣ እኛ ድንጋይ አልያዝንም ነው። እንዲህ የሚል ማህበረሰብ ላይ ወይም እንዲህ የሚል አማኝ ላይ ምን ማለት ነው እንዲህ ማድረግ? ያ ሂደቶች ሄደዋል። የሚያስገርመው ነገር የመስቀል አደባባይ ይዞታ የቤተ ክርስቲያኒቷ ይዞታ እንደሆነ የነሱ ፓስተሮች ሳይቀር ተናገሩ። እነዚህ ሁሉ ይዞታነቱ የቤተ ክርስቲያን ነው። በቃ
ቦታ አላጣንም ይሉ ነበር እኮ።
አዎ። አሁን ከባዱ ነገር ቅድም ያልነው ነው። ቤተ ክርስቲያን የጦስ ዶሮ እንድትሆን ስለተፈለገ ይዞታዋ ላይ ቆመው እስቲ እንኩን የሚል ፉከራ ተጀመረ ማለት ነው። ዝማሬውም ከዛ በኋላ ፕሮግራሙን እንደዚህ እንደዚህ ስታዩት በጣም አስጨናቂ ነበር። አስጨናቂ፣ ይሄ የተረኝነት ስሜት የወጣበት ማለት ነው። የአንድ እምነት ተቋም ልግነን ያለበት ጊዜ ነበር። በነገራችን ላይ ዓላማውና እንትኑ አልተገናኘም እኮ። ገቢ ማሰባሰቢያ ነው የተባለው። ገቢ ማሰባሰቢያ እስከ ዛሬ ድረስ በእኛ ሀገር ላይ ተደርጎ የምናየው እዛ ላይ የተጋበዙ ሰዎች እዛው ቃል ይገባሉ፣ የተቀረው ደግሞ በስልክ በቴሌቶን system ነው። እንዲህ አይነት ነገር ምንም አልነበረም። ችግሩ ምንድን ነው? ጉዳዩ የቦታም የገንዘብ ማሰባሰብም አልነበረም። አጀንዳን የማስቀየር ጉዳይ ነበር። ተሳክቶላቸዋል። አጀንዳው ተቀይሯል። ምክንያቱም ቤተክርስቲያን ስትነካ ዝም የሚል አካል አልነበረም። ከባዱ ነገር ግን ልክ በሰሞነ ስቅለት እንደነበረው ክርስቶስ ሲሰቀል በርባን ሲፈታ አይተናል። ለሁከቱ ምክንያት የሆነው ፓስተር ዘላለም ወር እንደዚህ እሱ ተቀምጦ ለምን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትነካለች፣ እርስቷ ላይ ይሄድ ነው እኛ ነን ያለው ፓስተር ሲታሰር እንመለከታለን። ፍትህ ተዛባ። በዕለተ ዓርብ ፍትህ እንደተዛባው ሁሉ ጥር 1 ላይም ፍትህ ተዛባ። የመስቀል አደባባይ ጉዳይ ከተከሰተ በኋላ ጴጥሮሳውያን ማናችንም በነገራችን ላይ አልተኛንም። በእያንዳንዷ ሰዓት ላይ የነበሩትን መረጃዎች ስንሰበስብ ነበር። እያንዳንዷ እንቅስቃሴ እነዚህን ሁሉ አደራጅተን ከጠቅላይ ጽሕፈት ቤት ጠቅላይ ቤተ ክህነት ጋር ተገናኝተን ከአቡነ ያሬድ ጋር አውርተን solution የተባለውን እያንዳንዱን ማህበራት እያንዳንዱ የሚመለከታቸውን አካላት እንዲጠሩ ተደረገ። ከዛ በኋላ ያለው ሂደት ይሄ በመተው መግለጫ እንዲሰጡ ማብራሪያ እንዲሰጡ የተባለው ምናምን የቅዱስ አባታችንን በመካከል ባይገጥም የተሻለ ይሆን ነበር።
ማብራሪያ እንዲሰጡ
ምናልባትም የወይብላ ማርያም ክስተት አይከሰትምም ነበር።
የአዲስ አበባ ከተማ አስተዳደር የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት መስቀል አደባባይን እንዲያስተዳድረው ሲፈልግ እንዲያከራይ፣ ሌሎች ኃላፊነትን ስልጣን በላዩ ላይ እንዲኖር በማድረግ ረገድ ኃላፊነት ሰጥቶት ነበረ። የዛኔም ምንም አለመባሉ ምን እንዳላችሁ ምን እንደሰራችሁ እንደ ህብረት አላቅም። እዚህ ላይ ታነሱልኝ ይሆናል።
የዛኔ ምንም አለመባሉ ዛሬ ላይ ደግሞ በአደባባይ መስቀል አደባባይ የህዝብ ነው ተብሎ በግልጽ በድፍረት እንደዛ አይነት እርምጃ እንዲወሰድ አድርጓል ብዬ አስባለሁና ለምንድን ነው ቀድሞ እዚህ ላይም ቢሆን ለአዲስ አበባ ከተማ ንግድና ዘርፍ ማህበራት ምክር ቤት ሲሰጥ አይ ባለቤቷ ቤተክርስቲያን ነች፣ ቤተክርስቲያን ከፈለገች ፈቅዳ ነው መስጠት ያለባት ወደሚል ሌላ ጥያቄ ተይዞ መሰራት ያልተቻለው?
የመስቀል አደባባይ ጉዳይ እንዲህ ሲደረግ ለምን አልጮኻችሁም እንዳይባል የመስቀል አደባባይ ጉዳይ ገና ሀ ብሎ ስራው ከተጀመረ ጀምሮ ጉዳዩ ተጮሆበት finalize ያልተደረገ ገና በሂደት ላይ ያለ ቤተክርስቲያኗን officially ርክክብ ያልተደረገበት ሂደት ላይ ያለ ነው። ለይተን ለምን ሰጣችሁ የምንልበት ሳይሆን overall የመስቀል አደባባይ ጉዳይ አንድ ራሱን ያልቻለ ያልተቋጨ ጉዳይ ነው። ለይተን ለምን ባለቤት አረጋችሁ አንልም። ከሀ እስከ ፐ ገና ከስሪቱ አንስቶ እስከ መጨረሻ እስካሁኗ ድረስ የሚሄዱበት አቅጣጫ በጠቅላላ foul ስለሆነ ለይተን አንዱን አይደለም። In general በጠቅላላ የመስቀል አደባባይ ጉዳይ በጥያቄ ላይ ያለ ጉዳይ ነው፣ ይታወቃል። እሱም ብቻ አይደለም። በነገራችን ላይ የጃን ሜዳም ጉዳይ አሁን መስቀል አደባባይ ተነካ እንጂ የጃን ሜዳም ጉዳይ እንዲሁ በጥያቄ ላይ ያለ ነው። ለገበያ አንስተው ሲሰጡም እንዲሁ ተነጋግረናል። ገና ያልተቋጩ ሂደት ላይ ያሉ ቃል እየገቡ የሚያሹን፣ ቃል እየገቡ ቃላቸውን የሚክዱን ተውት። ይሄን ትልልቅ የሚያክል ቦታ አይደለም እኮ ካርታ የሰጡንም ቦታ እኮ እኛ ካርታውን ይዘን አምክነው እኮ የያዟቸውም አለ።
ወደ ጥምቀት በዓል ልለፍ። አብዛኛው ቦታ ላይ በዚህ ዓመት በሰላም ተከብሯል ማለት ይቻላል። ከዚህ በፊት ከምናያቸው አንጻር እንጂ ብዙ ቦታ ላይ ችግር ነበረ። ለምሳሌ በሻሻ አካባቢ የተወሰነ ግርግር ተፈጥሮ የታሰሩ ወጣቶች ኖሮ ግን solve ተደርጓል ወይም ደግሞ ልጆቹ ተፈትተው መፍትሄ እንዲገኝ ተደርጓል። በመጠኑ ግን ግርግር ነበረ። መለኮዛ ለሃ ደብረ ሳህል ቅዱስ ሚካኤል ሙሉ በሙሉ በዓሉ አልተከበረም። እንደ ምሳሌ ላንሳቸው በሚል ነው። ከዛ ውጭ ግን በአብዛኛው አካባቢ ከዚህ በፊት ከምንሰማው አንጻር በሰላም በዓሉ ተከብሯል። በአንጻሩ አዲስ አበባ ላይ በዓሉ በድምቀት ተከብሯል። ሚዲያዎች ደግሞ በተለየ መንገድ ትኩረት ሰጥተውት ሲያስተላልፉት ነበረ። ግን ደግሞ በጣም ከባድ ከባድ ችግሮች የተፈጠሩበት ሁኔታ ነበረ። ከዚህ አንዱ አዲስ አበባ ዙሪያ የነበረው ወይም አዲስ አበባ የነበረው የወይብላ ጉዳይ ነው። ምን ለማንሳት ፈልጌ ነው እዚህ ላይ የአዲስ አበባ ከተማ አስተዳደር ከንቲባዋ መግለጫም ሰጥተው ነበረ። ምንድን ነው ይሄ በዓሉ በሰላም ተጠናቋል፣ ነገር ግን ድብቅ ሴራ ያላቸው ወይብላ አካባቢም አለመግባባት ተፈጥሮ ምናምን የሚሉ አይነት ቃላትን ሳይል ነበረ እና ምን ጥያቄ አለኝ እዚህ ላይ? አንደኛ ማን ነው ያልተግባባው? የጸጥታ ኃይል ነው እንግዲህ ወንድሞቻችን ሰማዕት የሆኑትን የገደላቸው። አሁን አጣሪ ኮሚቴ ምናምንም እንደዚህ ተቋቁሟል እና በግልጽ በአደባባይ የጸጥታ ኃይል ነው እነዚህ ልጆች የገደለው። በቀጥታ እርምጃ መውሰድ መጠየቅ በሕግ ምንድን ነው ጥላ ስር ማድረግ ሲቻል ሌላ ምክንያት ነው እየተሰጠው ያለ። አሁንም ከዚህ አንጻር እንደው ህብረቱ ግልጽ የሆነ ነገር ስለሆነ የተወሰደ ወይም ደግሞ የተጀመረ እንቅስቃሴ ካለ በህግ ካሳም ሌላ ሌላም ነገር ከዚህ ጋር ተያይዞ ስራ ከመስራት አንጻር ያለ ነገር ካለ እሱን እንድታነሱልኝ ፈልጌ ነው። በአጠቃላይ የጥምቀት አከባበር ላይ ያላችሁ ግምገማ ምንድን ነው የሚመስለው?
ምንድነው አሁን የጥምቀት በዓል ከሞላ ጎደል በጥሩ ሁኔታ ተከብሯል። ከሞላ ጎደል ነው። ያልተከበረባቸው ቦታዎች ቅድም አንተም የጠቀስካቸው ሌሎችም ቦታዎች ማለት ነው እንዳሉ ሆነ ማለት ነው። አሁን እዚህ ሀገር ላይ ትልቁ ችግሩ ምንድን ነው? ላይ ያሉ አካላት ልክ እንደዚህ በዓል ሲመጣ አንድ መመሪያ ያወጣሉ። ዞሮ ዞሮ የባንዲራ ጉዳይ ሊሆን ይችላል። በነገራችን ላይ ቤተክርስቲያን እስከ ዛሬም ድረስ ስታከብር ወጣቶች ደረትና ጀርባቸው ላይ የሚለጥፉትን ጥቅስ መንግስት ነው ይመርጥላቸው። ሁልጊዜ ጸባጫሪ ከማን ነው ጸብ የምናጭረው? ለምሳሌ እኔ የመጽሐፍ ቅዱስን ቃል አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት የሚል ነገር ብጽፍ፣ ጀርባዬ ላይ ብጽፍ የማምነው እኮ እኔ ነኝ አይደል እንዴ? በአንድ ሃይማኖት የማያምን ወይም ደግሞ በአንድ ጥምቀት የማያምን ሊኖር ይችላል። አይመለከተኝም ስለሱ። የኔ የምመራበት መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትመራበት መጽሐፍ ቅዱስ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት እንዳለ ይናገራል። ይህንን ሙስሊሙም ያውቀዋል፣ ፕሮቴስታንቱም ያውቀዋል፣ ሌላው ፓጋኑም ያውቀዋል። በቃ ቤተክርስቲያን እንዲህ ነው የምትለው ይላል። አንድ ጌታ ነው የምትለው። ይህንን እምነቴን መንፈሳዊ በዓል አይደለም። ስለዚህ የሃይማኖቴን ስር የሆነውን ዶግማ የሆነውን ቃል ጀርባዬ ላይ እንዳልጽፍ ተከልክያለሁ። ቤተ ክርስቲያን ተከልክላለች። ቤተ ክርስቲያን ወክዬ ስለመጣ ማለት ነው። ቤተ ክርስቲያን ተከልክላለች። ሁልጊዜ ጨባጫሪ ንግግሮች እንደዚህ በሉ እንዲህ በሉ እንዲህ በሉ ይባልና ዞሮ ዞሮ የሚካሄደው ወደ ምንድን ነው? ወደ ባንዲራ ባንዲራ ይባላል ማለት ነው። በሌሎች ዓለማት ላይ ያለ ይሄ ድብቅ ማህበር እየተባለ የሚጠራው አካል የሚያስበው እሳቤ አለ። ለዛ ስጋት ተደርጋ የተቀመጠችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ከዛ አንጻር ይህንን ዓላማ እያስፈጸሙ ነው። ምንድን ነው መንግስት ራሱ መግለጫ ወጣ። ለምሳሌ ፖሊስ አወጣ መግለጫ፣ እንደዚህ ባንዲራ መያዝ አይቻልም። ማታውኑ አነሳው። መንግስት ሲያነሳው ወይም ደግሞ ያወጣው አካል ሲያነሳው ታች ያለው ጉዳዩን የሚያስፈጽመው ፖሊስ የሚያስፈጽመው አካል ደግሞ ላይሰማ ይችላል። አንደኛው angle ማለት ነው። ሌላኛው angle ደግሞ እየሰማም አረንጓዴ፣ ቢጫ፣ ቀይ ባንዲራ ሲያይ ደሙ የሚፈላ አካል አለ። አዲስ አበባ አለን እንጂ ዘዋይ ቡልቡላ ላይ ብንመለከት ባህር ላይ ነው ያከበሩት፣ ሐይቅ ላይ ነው ያከበሩት። እንትናቸው እዛ አካባቢ ላይ እንደዛ ነው የሚከበረው። በጣም ደስ በሚል ሁኔታ ተከበረ። ሲመለሱ ቀበቶ ሳይቀር አረንጓዴ፣ ቢጫ፣ ቀይ ያለውን ቀበቶ ሳይቀር እየጠፈጠፈ አስወልቋል። ኦሮሚያ ክልል ምንድን ነው ምክንያቱ? በሌላ መልኩ እቺ ታጋሽ የሆነች ቤተክርስቲያን ደግሞ ጉዳዩ ከተፈጠረ በኋላ የወይብላ ማርያም ታቦት አይገባም የሚል ምንድን ነው ምክንያቱ? እንዲህ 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 ይሁን ነው ተብሎ ተነገረ። ምንድን ነው ምክንያቱ? ልብስ ነው። እሺ ወጣቶቹ ልብሱን ያውልቁና ታቦቷ ይግባ፣ አትገባም። ስለዚህ ከባንዲራ በላይም ሌላ ጉዳይ አለ ማለት ነው። ሌላ ጉዳይ አለ ማለት ነው። ሰንበት ተማሪው ብቻ ታቦቱን አጅቦ ይግባ እንዴት ሆኖ? የእግዚአብሔር ታቦት እንዴት ሆኖ? ህዝቡ ሁሉ እንዲከተሉት ታዟል በታላቁ መጽሐፍ ላይ። የኢትዮጵያ ኦርቶዶክስ አማኝ ደግሞ ታቦት አይቶ ወደኋላ አይልም። ለዛ ነው ከታቦቱ ፊት ቆሞ መኪናውን ሲከላከል የነበረው፣ አባቶቹን ሲጠብቅ የነበረው፣ በደሙ ያከበራት እኮ። እና እኔ ከኦሮሚያ ጋር ያለው ጉዳይ ምንድን ነው? ወይ በዓላማ የተሰጠው አጀንዳ አለ የኦሮሚያ አካል፣ ካልሆነ ደግሞ ከመንግስት በላይ ነው። ከመንግስት በላይ ነው። ለህግ የማይገዛ፣ ለስርዓት የማይገዛ፣ የበላይ አካል ብሎ የማያውቅ አካል አለ ማለት ነው። እዛ አካል ላይ ጉዳዩ ይሄ ነው። እነዚህ ሰዎች በነገራችን ላይ በ9 በ8 እኮ አካባቢውን ማስዋብ ተጀምሯል አይደለም? አረንጓዴ፣ ቢጫ፣ ቀይ ሲሰቀል የት ነበሩ? የባንዲራ ጉዳይ አይደለም የምለው ለዛ ነው። የት ነበሩ? ሲሰቀል እኮ ነበር። ከጥምቀተ ባህር ማክበሪያው አንስቶ እስከ ቤተክርስቲያኑ ውስጥ ድረስ በአረንጓዴ፣ ቢጫ፣ ቀይ ሲዋብ ነበር። የዛን ጊዜ የት ነበሩ? ስለዚህ የተለየ አጀንዳ ያላቸው ሰዎች ነበሩ ማለት ነው። እኛ አሁን ምን ሰራችሁ ስለተባለ ማለት ነው እነዚህን አካላት መረጃ አደራጅተን ማንነታቸው ተለይቶ ፖሊስም ስላለ እነገሌ የሚባሉ ፖሊሶች ብሎ ስለተናገረ ማለት ነው እነዚህ ሰዎች ለህግ መቅረብ መቻል አለባቸው። የመጀመሪያው ነገር እሱ ነው። መቅረብ መቻል አለባቸው። ጴጥሮሳውያንም ይሁን ወይም ሌሎች የቤተ ክርስቲያኒቱ ሰዎች ይሄንን ጉዳይ ሳያስፈጽሙ አይተኙም። ይሄኛው 100% እነግርሃለሁ። በሁለተኛ ደረጃ ጉዳዩ የተፈጸመው አዲስ አበባ ላይ ምንም መዋሰኛ ቦታ ላይ ቢሆንም ማለት ነው። እንግዲህ እንደ ቤተ ክርስቲያን አዲስ አበባ ሀገረ ስብከት ነው አይደለም? እንደ መንግስት ደግሞ ኦሮሚያ ክልል ተብሎ የመጀመሪያው ነገር ይሄ እልባት ሊሰጠው ይገባል። የወይራ ጉዳይ ዛሬ የተጀመረ ስላልሆነ ማለት ነው። በየአመቱ ደግሞ በሚቀጥለው ዓመት ምን ይሆን እየተባለ ይሰጋል። በየአመቱ መንግስት ይህንን ጉዳይ አይቶ ለምንድነው ልማት ማይሰጠው? ለምንድነው ልማት ማይሰጠው? በሁለተኛ ደረጃ የሞቱት ወጣቶች ናቸው። በእኛ ሀገር ሕግ መሰረት ሰው ሲገደል ያለበት የእድሜ ደረጃ ይታያል። ቅጣት ለመወሰን፣ ካሳ ለመክፈል። እነዚህ ልጆች ወጣቶች ናቸው። እንደውም አንዱ ተመራቂ ነው።
ተመራቂ ነው። አንደኛዋ ልጅ የላትም፣ የወንድሟ ልጅ አምታ ነው ታሳድግ የነበረው። ስለዚህ እነዚህ ሰዎች አሁን ልጅ አልባ ሆነዋል፣ የሚጦራቸው አጥተዋል። ስለዚህ ተመጣጣኝ የሆነ ክፍያ ካሳ ማለት ነው ለነዚህ ሰዎች ሊካሱ ይገባል። በጣም የሚገርመው ነገር ፖሊስ አንዲትን ሴት ሕፃን የያዘች ሴት ሁለት ፖሊሶች ሲማቱ አንድ ሰሞን በማህበራዊ ሚዲያ ተላለፈና ሙስሊም ናት ልጅቷ። ወዲያውኑ ይሄ ጉዳይ ክብርት ከንቲባ ጋር ደረሰ። ፖሊሶቹ ተያዙ፣ ውሳኔ እንዲወሰንባቸው ተደረገ። ለዛች ሴት የተለያዩ ጥቅማ ጥቅሞች ተደረገላቸው። እሰይ ጥሩ ነው መደረጉ ጥሩ ነው። ለሚበደሉት ሰዎች ሁሉ ተገቢውን የሆነ ካሳ ሊካሱ ይገባል። እንዲህ አይነት ህገወጥ ፖሊሶች ከነዚህ ፖሊሶች መማር ነበረባቸው። ስለመቱ በጥፊ ስለመቷ ስላዋከቧት ይሄ ውሳኔ ከተወሰነባቸው ሶስት ንጹሃን ዜጎች እየዘመሩ ቤተክርስቲያንን እያገለገሉ ሀገርን ነው በነገራችን ላይ የሚያገለግሉት። ወጣቶቹ ምንጣፍ የማንጠፍ ስራ ብቻ አይደለም ያላቸው፣ ሰላሙንም የማስጠበቅ ስራ አላቸው። ቤተክርስቲያን ይሄንን ተልእኮ ነው የምትሰጣቸው። እያንዳንዱ እንቅስቃሴ በተጠና መልኩ እንዲሆን፣ ሰላማዊ እንዲሆን ወጣቶች ያላሰለሰ ሚና ያደርጋሉ። ማህበራዊ ሚዲያ ላይ የተለቀቁትን ቪዲዮዎች ብትመለከቱ በጣም በሚገርም ሁኔታ ልጆቹ እንኳን ተገለው ሌሎች ወጣቶች ማለት ነው የስሜታዊ የሆኑ ወጣቶችን ሲያበርዱ እንመለከታለን። እንደዛ አይደለም እያሉ እየከለከሉ እንዲህ አይደለም እያሉ ማለት ነው። ስለዚህ ነፍስ ነው የጠፋው። እንደ ቤተክርስቲያን የክብር ሞት ነው። ነገር ግን እንደ ሕግ ስንመለከተው ይሄንን ያጠፉ አካላት በአስቸኳይ ተይዘው፣ በእርግጥ አሁን የወጣውም የመንግስት ኮሚኒኬሽን እንትን ይሄን ነው የሚያሳየው፣ እርምጃ እንወስዳለን እንደዚህ የሚል ነው። በቃል ሳይሆን በተግባር ይሄን ያደረጉ ሰዎች እንዲህ ተቀጥተዋል ተብለው የሚቀጥለው ዓመት ላይ የትኛውም ፖሊስ እንዲህ አይነት እርምጃ እንዳይወስድ አስተማሪ የሆነ ቅጣት ያስፈልጋል። አስተማሪ ቅጣት ያስፈልጋል። ይሄኛውን ጴጥሮሳውያን በጣም በሚገባ እየሄደበት ነው፣ በሚገባ ማለት ነው። ከዛ ባሻገር ግን መንግስት ለሀገር መደፍረስ በተለይም አዲስ አበባ የተለያዩ ኤምባሲዎች መቀመጫ እንደመሆኗ መጠን የከተማዋን መደፍረስ የሚሹ ባለስልጣናትን ትኩረት አድርጎ ኃይል ሊላቸው ይገባል። ትኩረት አድርጎ ኃይል ሊላቸው ይገባል። ነው።
አመሰግናለሁ። በጣም ብዙ ነገሮችን ቤተክርስቲያን ላይ የሆነ ያለውን ነገር አንስተን አንጨርሰውም። በተለይ አባቶቻችን እንደዚህ አይነት መከራ ቤተክርስቲያኗ ላይ፣ ምዕመን ላይ፣ ኦርቶዶክሳውያን ላይ ሲበዛ ሲጠነክር ወጥ የሆነ አቋም፣ እንደውም አንዳንዶቹ እንደሚሉት አስፈሪ የሆነ አቋም ሲይዙ ይታያል። ኦርቶዶክሳውያኑ ደግሞ ያንን አቋም ፍጻሜ እንዲያገኝ ሲጠብቅ በመሀል break አድርጎ ምንድን ነው የታሰበው ነገር ሳይሆን ሲቀር የሚስተዋልበት አጋጣሚም አለና በግል ደረጃም አንዳንድ አባቶችን የማስፈራራት፣ እነዚህ አቋም እንደዚህ አይነት አቋሞች ደግሞ ወጥነት እንዳይኖራቸው ፍጻሜ እንዳይኖራቸው በማድረግ የሚሰሩ ስራዎች እንዳሉ ይሰማል። ጣልቃ ገብነት ነው ልንለው የምንችለው እንደዚህ አይነት ነገሮች እንዳሉ ይሰማል። ሌላው ከዚህ ጋር ተያይዞ ቤተክርስቲያኗ በጣም ትልልቅ ስብሰባዎች ሲኖሯት አካባቢው ሁሉ ይረበሻል፣ መዋከብ አለ፣ እንደዚህ አይነት ነገሮች አሉ። ምናልባት አባቶች ጋር በመሆን ሌሎች ማህበራት ጋር በመሆን በመመካከር የቤተክርስቲያኗን መዋቅር በመጠበቅ አባቶችንም በመጠበቅ በኩል ህብረቱ የጴጥሮሳውያን ህብረቱ የልጅነት ኃላፊነቱን በመወጣት በኩል ከዚህ ጋር ተያይዞ ምን ሙከራዎች አሉ?
እሺ፣ አንደኛ ያው ሁልጊዜም የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ በሚኖር ጊዜ ይህን አካባቢ እናውቀዋለን። አሁን አሁን ላይ ግን በጣም በሚያስጨንቅ ሁኔታ ያው ቅድም እንደጠቀስነው በተለይ የጸጥታው ኃይል ባልተጠራበት ድግስ ውስጥ ገብቶ አስተናባሪ ካልሆንኩ የሚል አባዜ ስላለበት ባልተጠራበት መብት ጥሶ ግቢ ጥሶ ገብቶ ነገሮችን የማወክ ባህሪ አለው። እንደዚሁም ተጽዕኖ መፍጠር ማለት ነው። በጥሬ ቃሉ ተጽዕኖ የመፍጠር ምናልባት በውስጥ የምናያቸው ነገሮች ይኖራሉ። እንደ ውጭ ግን ከውጭ የሚደረጉ ጫናዎችን አሁን ላይ ያሉ አባቶች የሚፈሩበት ደረጃ ላይ አይደለም ያሉት። ችግሩ የተፈጠረበት ደረጃ ቦታ ድረስ በመውረድ የመንግስት አካላት ጋር በመሟገት ብቸኞች እንዳልሆኑ፣ ልጆች እንዳላቸው፣ ምዕመኑ ሁሉ ከነሱ ጋር እንደሆነ፣ መምህራኑ፣ ሰባኪያኑ፣ ዘማሪያኑ፣ ማህበራቱ በጠቅላላ ከነሱ ጋር እንደሆኑ እንዲረዱ በተለያየ አጋጣሚ ተገልጾላቸዋል፣ እየተገለጸላቸውም ነው። አሁን ላይ ያለውን አቋምም ማየት ትችላለህ። ጠንከር ያለ አቋም ነው እያሳዩ ያሉት አባቶች ማለት ነው። ምንድን ነው የእኛ ቤተክርስቲያን ሁሌም ለየት የሚያረጋት ነገር ነገሮችን በሰላም ለመፍታት ትሞክራለች እና አባቶች ነገርን ጥንክር አድርገው ይይዙትና የመፍትሄ አቅጣጫ ደግሞ አቅርበው ነገሮችን የማለስለስ ባህሪ አላቸው። ይሄን አረዳድ ላይ ለመድረስ ትንሽ መንፈሳዊ ብቃት ይጠይቃል እና ብፁዓን አባቶቻችን ይሄ መንፈሳዊ ብቃት ስላላቸው ነገሮችን የማቀዝቀዝ ልማድ አላቸው። መፍትሄ ይመጣል ብለው የሚያዩበትን አቅጣጫ ሙሉ ለሙሉ ባይፈታም indication አቅጣጫ የመፍትሄ መንገድ ሲያዩ ጉዳዩን የማርገብ ይሄን የሚያደርጉት ከሌላ አይደለም፣ በስሜት ተነስቶ አንዳንድ ጊዜ ያው የእኛም ምዕመን ውጤት ቶሎ የሚጠብቅበት ሁኔታ አለ። በቃ አሁኑኑ ተሰርቶ አሁኑኑ አልቆ አሁኑኑ ተቦክቶ አሁኑኑ ተጋግሮ የሚፈልግ አለ። አንዳንድ procedural የሆኑ ነገሮች አሉ ጊዜ የሚፈልጉና ያን ሳይታገሱ ይቀርና አላስፈላጊ መስዋዕትነት እንዳይከፈል ነገሩን የሚያቀዘቅዙበት ሁኔታ አለ። ነገር ግን ልክ እንዳሁኑ ጠንከር ያለው ነገር ሲመጣ ግን የመጨከን ጠንከር ብሎ ጉዳዩን የማስኬድ አይን ያወጣ ነገር ሲመጣ ጠንከር ማለት አቋም እያያዙ ነው ያሉት።
አይን ያወጣ ነገር ሲመጣ
ይሄም ደግሞ የሚያሳየው በተለይ እንደ ጴጥሮሳውያን ሁሌም ከጎናቸው መሆናችንን በዚህም አባቶች ልጆች እንዳሏቸው በመረዳት ውስጣቸው ሲንተከተክ ሲንገበገብ የነበረውን ጉዳይ አውጥተው ጨከን ብለው ወደ መናገሩ እየሄዱ ነው ያሉትና
ማዋከቡ ግን መቆም መቻል አለበት።
መቆም ምንም ጥያቄ የለውም። አሁን የምንለውም ይሄን ነው። ባልተጠራችሁበት ድግስ ጥልቅ አትበሉብን ነው። በቃ ባልተጠራችሁበት ድግስ ጥልቅ አትበሉ። ሲያስፈልገን እንጠራችኋለን፣ መብታችን ነው። ምክንያቱም መንግስት ማለት የሁሉንም ሕዝብ ስብስብ ልዑክ ወይም ደግሞ ተወካይ ማለት ነው። ካስፈለገን አገልግሎት የማግኘት ሙሉ መብት አለን። ከአገልግሎት በፍርድ ቤት ልትታገድ ትችላለህ፣ መብት የምታጣበት እንደዚህ አይነት ደረጃ ላይ የደረስን አካላት አይደለንም። ስንፈልግ መጥራት እንችላለን። በእኛ ድግስ ውስጥ ገብተው ግን ግቢያችንን ጥሰው ማዋከብ፣ አገልጋዮችን ማሳደድ መቆም መቻል አለበት። በነገራችን ላይ እንደ ጴጥሮሳውያን ሁል ጊዜም ስራ ስንሰራ እንዲህም አይነት interview ስንሰጥ ከዚህም ቀደም እናንተም ላይ የደረሰው ነገር አለ። ማንኛውንም ነገር ለመቀበል ቁርጠኝነቱ አለ። ደግሞ ሊያደርጉትም ይችላሉ። ፍጹም ጨለምተኝነት ላይ ስለሆነ ያሉት ሊያደርጉትም ይችላሉ። ማስፈራራት፣ ማዋከብ፣ ማሰር ሊያደርጉት ይችላሉ። ውጤቱ ግን ያው ዜሮ ነው። ምንም የሚፈጥሩት ነገር የለም። ስለታሰረ ሰው ስለተዋከበ የሚቆም ዓላማ የለም። ይሄ ሃይማኖት ነው። ጭራሽ እንደውም በደማችን ጽድቃችንን ጽፈን ወደ ዘላለማዊ ሕይወት የምንሻገርበት ስለሆነ ማንም የሚፈራ የለም። ለነሱ ግን ትዝብት ውስጥ እንዳይገቡ፣ ነገ ተባባሪነትን እንዳያጡ፣ ነገ አቤት የሚላቸውን ወገን እንዳያጡ፣ ቃል የገቡለትን እንዲያከብሩ ማዋከቡ መቆም አለበት። ማቆም አለባቸው። ማንንም አይጠቅምም። በቃ ሰብአዊነት ይሰማናል ብሎ አይደለ ያደረጉት። ሰብአዊነት ከዚህ ይጀምራል። በእርግጥ የእነሱ ሰብአዊነት እየመረጠ ነው። የእነሱ ሰብአዊነት የሚሰራው በምርጫ ነው። ወይ የሆነ እምነት ተከታይ ስትሆን ይሰራል የእነሱ ሰብአዊነት፣ ወይም ደግሞ ለፖለቲካ ይጠቅማል ብለው ሲያስቡ እንጂ ሰብአዊነት እንደሚሉት የእውነት ሰብአዊነት ቢሆን ኖሮ እነዚህ ምስኪን ወንድሞቻችንን በጥይት ደፍተው ጉዳዩን ባላድበሰበሱት ነበር፣ ባላድበሰበሱት ነበር። ጭራሽ አልፎ ተርፎ የእነሱን ሞት ማጣጣል ነው፣ በእኔ ግንዛቤ ማጣጣል ነው። ጊዮርጊስ ጋራ ከቀናነት ታስቦ የተሰራውን ነገር በእነሱ ትርጓሜ ተርጉመው አሳፋሪ ተግባር አሉት። ሰው የገዛ ወገኑን እጠብቅሃለሁ ብሎ ቃል የገባለትን ዜጋ በጥይት ደፍቶ የማይሆን ነገር ላይ አሳፋሪ ሲል ይሄ ንግግር ነው አሳፋሪ የሚሆንበት። ስለዚህ ኦርቶዶክሳውያንን ማዋከብ፣ አባቶችን ማዋከብ፣ በጥቅሉ አገልጋዮችን ማዋከብ መንግስት ማቆም አለበት። እማያቆም ከሆነ ችግር የለም፣ ይገለናል፣ ይግደለን። ጦሱ ግን ይከፋበታል። ህዝብን ገለህ አስረህ አትጨርሰውም። የሚሻልህ ሰላማዊው መንገድ መሄድ ብቻ ነው። የምንም አይነት ጦርነት ውስጥ እንግባ፣ ወደ ሰላም ነው የሚመጣው። ሁለተኛው የዓለም ጦርነት እኮ በድርድር ነው ያለቀው። ሁሉ ነገር ሆነው በድርድር። አሁንም ሰውን መግደል፣ ሰውን ማሳደድ፣ ሰውን ማሰር፣ ማዋከብ፣ ምዕመናንን ማንገላታት፣ ቤተክርስቲያንን ማዋከብ ማቆም መቻል አለባቸው። በነገራችን ላይ የሃይማኖት ጉዳይ ከብሔር በላይ ይከፋል። ብዙ ኦርቶዶክሳውያን የሆኑ ኦሮሞዎች ይጮሃሉ። ብዙ ኦርቶዶክሳውያን የሆኑ ጉራጌዎች ይጮሃሉ። ብዙ ኦርቶዶክሳውያን የሆኑ ትግሬዎች ይጮሃሉ። ብዙ ኦርቶዶክሳውያን የሆኑ አማሮች፣ የሌላውን ብሔር ኦርቶዶክሳውያን ይጮሃሉ። ያኔ መቋጫ ነው የሚያጥረው። ያኔ ህብረት የፈጠሩበት ቀን መግቢያ ነው የሚያጥረው። ደግሞም እያረጉት ነው። በሃይማኖታችን አትምጡ፣ በቃ ፖለቲካችሁን ከሆነ እዛው፣ በሃይማኖቴ ግን አቁም ማለት ጀምሯል ብዙዎቹ። Social media ላይ የምናውቃቸው በጣም ብሔርተኝነትን ያቀነቅኑ የነበሩ ሰዎች በልበል በሃይማኖቴ ከመጣ እጅህን አንሳ ማለት ጀምሯል።
መልካም። እንግዲህ ሌላው በቤተክርስቲያኗ በዓላት የሚደምቁ ተውበው የሚውሉ የገቢ ምንጫቸው የሆኑ የህዝብ የራሳችን ሚዲያዎች አሉ። እንግዲህ ጥምቀትንም መስቀልንም ተሯሩጠው የፈለጉትን ስራ ይሰሩበታል፣ የፈለጉትን ገቢ ያስገባሉ። ማንም የሚጠይቃቸው አይደለም። ቤተክርስቲያኗ ግን ግፍና በደል ሲደርስባት ትንፍሽ ሲሉ አይስተዋልም። የብዙዎች ጥያቄ ነው። በተለይ ብዙዎችን በተለይ አሁን የወይብላ ጉዳይ ያስቆጣ ነበረ። የዘገበው እንኳን የለም። ጴጥሮሳውያን ህብረቱ ከሚዲያዎች አንጻር ምናልባት ያደረገው ጥረት አለ ለመስራት?
እግዚአብሔር ይስጥልኝ። የህዝብ ሚዲያ የተቋቋመበት ወረቀት ላይ ነው። የህዝብነቱ በመመሪያ ነው የሚል። በነገራችን ላይ በዚህ የጥምቀት በዓል ከሌላው ጊዜ በተለየ ሁሉም ሚዲያ ማለት ይቻላል ማለት ነው። አሁን የህዝብ ብለን የምንጠላቸውም የግሎቹም ማለት ነው የጥምቀትን በዓል በተለየ ሁኔታ ሲዘግቡ ነበር። በጣም በሚገርም ሁኔታ ማለት ነው። ማንሳት ይቻላል እንደነ ዋልታ ያሉት እንዳለ ሙሉ ፕሮግራማቸውን መምህራን ጋብዘው ዘማሪያን ጋብዘው እንደዚህ ከሌላ ጊዜ በተለየ መልኩ በዚህ ጉዳይ ላይ ፕሮግራም መስራት ፈልገናል። ፕሮግራም መስራት ስለፈለግን እንዴት ነው መታችሁ ይህን ጉዳይ እንዲህ አይነት ነገር አታደርጉም ወይ ሲባል መመሪያ እኛ እንዲህ አይነት አዘጋጆች ነን። ነገር ግን ዛሬ በእንትን ተነስቶ ባለው ቦርድ ሀሳቡ ተነስቶ ነበረ። እንዲህ አይነት ጉዳይ እናስተናግድ አናስተናግድ ምን ይመጣብናል የሚለውን ነገር ማለት ነው። ስለዚህ በሚቀጥለው ቀን ይሄኛውን ነገር አውርቼ ምላሽ ልስጥህ አሉ። እነዛ እስካሁን አልደወሉም። እስካሁን አልደወሉም። የጥምቀት በዓል ላይ የተፈጠረውን ብቻ ሳይሆን በቤተ ክርስቲያን ጉዳይ እስከ ዛሬ ድረስ በጠፉት ጥፋቶች የመንግስት ሚዲያ እንዲህ ብሎ የተናገረው ነገር የለም። ለዛ ነው ምዕመኑ እየተቃጠለ እነዛ ሚዲያዎች ሎጓቸውን እያወጣ X እያደረገ ከዚህ በኋላ እንደዚህ አናደርግም የሚለው የትኛው ሚዲያ ማለት ነው። ነገ የሚዲያዎቻችን እያንዳንዱ ሚዲያ ራሱን ሊፈትሽ ይገባል። የሚያላቅቅበትም ፍትሃዊ የሆነ ነገር የሚያቀርብበትም ነገር ሊያይ ይገባል ማለት ቅድም ስታነሳ ነበረ የመስቀል አደባባይ ይሄ የገቢ ማሰባሰቢያ ተብሎ ጸብ የተጫረበትን ጉዳይ የአዲስ አበባ ቴሌቪዥን ሲያቀርበው ነበር live ማለት live። እንዲህ አይነት ሁነቶችን ለምን አላቀረበም? ይሄ ጥያቄ ውስጥ የሚገባ ነውና አንድም ሚዲያ ከቤተ ክርስቲያን ጎን አልነበረም ማለት። እንደዛ ደግሞ ከሆነ እነሱ ለሚፈልጉት ነገር ብቻ ደግሞ ቤተ ክርስቲያን ከዚህ በኋላ መልስ መስጠት የለባትም። አይደል? አንድ የማውቀውን ነገር ልንገር። በዓላትን በተመለከተ በዓላት ሲከበሩ የበዓል ፕሮግራም አለ፣ የቴሌቪዥን የበዓል ፕሮግራም አለ። ስራዬም ከዛ ጋር የተገናኘ ስለሆነ እና የበዓል ፕሮግራም proposal ሲቀረጽ መንፈሳዊ ይዘት እንዳይኖረው ለኦርቶዶክስ ይነገራል። ለዛ ነው ዳንኪራ የምናየው። ይሄ በጣም መንፈሳዊ የሆነ ይወድቃል proposal። ስለዚህ ቤተክርስቲያን ከሚዲያ አንጻር መስራት የሚገባት በጣም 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 ብዙ ነገር እንዳለ ያመለክተናል ማለት ነው። ይሄ ነው። በመጨረሻ ግን ማለት የምፈልገው ነገር በመጨረሻ የመጨረሻ እንትኔም ስለሆነ ማለት ነው፣ በዚህ አሁን ባሳለፍናቸው ጊዜያት በጣም አስቸጋሪ ጊዜያት ለቤተክርስቲያን በጣም ከባድ ጊዜያት ነበሩ። በነገራችን ላይ አንድ ቤተክርስቲያን ሲቃጠል እኮ እኩል አይደለም በምንም አይነት ሚዛን። በቤተክርስቲያን ውስጥ ያሉት ነዋያተ ቅዱሳት የቤተክርስቲያን ሀብት ቢሆኑም የሀገር ግን ቅርስ ናቸው። ይሄን ቅርስ ነው የሚያጣው። እንዴት ዝም ይላል? እንዴት ዝም ይላል? በተለያዩ ቦታዎች ክርስቲያኖች በዓላማ ሲገደሉ እንዴት በጣም ይገርመኛል። ሁለተኛው የአባቶች ደግሞ ትዕግስት አየህ ሲጣጣም የጠቅላይ ሚኒስትሩ ዝምታ አገንፍሏቸው ልጆቻቸውን ትእዛዝ አልሰጡም። በትዕግስት አሉ። በወንጌላችን ላይ ክርስቶስ ከዚያ በኋላ ጲላጦስ እስኪደነቅ ድረስ ዝም አለ ይላል። የክርስቶስን ማንነት የተላበሱ አበው አባቶቻችን ዝም ነው ያሉት። ትዕግስታቸውን ሲያሳይ ነው አይደለም? ዝም ያ ሁሉ ውካታ ሲሆን በዛ መርከብ ላይ ታስታውሳለህ? ክርስቶስ ተኝቶ ነበር ይላል። ያ ሲተረጎም ትዕግስቱን ሲያመላክት ነው። ዝም አሉ። እኛም አልገቡንም። አባቶቻችን በነገራችን ላይ አልገቡንም። ስላልገቡን ነው በየማህበራዊ ሚዲያው የምንጠበጥባቸው። መንግስት አባቶችን ቢያዋርድ አይገርመኝም። እኛንና ቅድሚያ ያዋረድ ነው። የእኛው ልጆች አይደሉም የተሳደብነው፣ እኛው አይደለም የሰደብናቸው። ስለዚህ በቃ የወደቀ ዛፍ እንደሚባል አይነት ማለት ነው። አባቶች ግን ዝም አሉ። በጣም የሚገርመው ነገር ክርስቶስ ተነሳ ነው የሚለው። ከዛ በኋላ አይደለም የሐዋርያቱን ሁከት ሰምቶ ጭንቀት ሰምቶ ተነሳ። ከዛ በኋላ ማዕበል አለ የለም አንዳች። እስኪደነቁ ድረስ ደግሞ ከዛ በኋላ ቅድም መጋቢ ስርዓት ሲናገር እስኪደነቁ ድረስ ማዕበሉ ጸጥ አለ። አሁን ጸጥ የሚያስብሉበት ጊዜ ስለደረሰ ተነሱ። የጳጳሳቱን ንግግር ስሙ። እያንዳንዱ ጳጳስ በእምነት በተሞላ ድፍረት እና አቡነ አብርሃምን ማየት ይቻላል፣ ባህር ዳር ላይ የተናገሩትን ንግግር፣ እና አቡነ ፊልጶስን ማየት ይቻላል፣ ዮሐንስ ላይ የተናገሩትን ንግግር፣ እና አቡነ ኤርሚያስን ማንሳት እንችላለን፣ እና አቡነ መልከ ጼዴቅን ማንሳት እንችላለን፣ ሌሎቹንም ብፁዓን አባቶች። አሁን በቃ አሁን የማዕበል ጊዜ አይሆንም ከዚህ በኋላ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ከነዚህ አባቶች ጎን ሊቆም ይገባል። የተናጠሉ ነገር ይብቃ። ማናሳሳቱ ጥሩ ነው። ከዚህ በኋላ ግን የአባቶችን ቃል፣ የአባቶችን ቡራኬ፣ የአባቶችን ትእዛዝ እየተቀበለ ከኋላ ሆኖ ደጀን ሆኖ ከነዚህ አባቶች ጎን ለቤተክርስቲያን መቆም ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የኢትዮጵያ አባት ናቸው። ይሄንን በብፁዕ አቡነ ኤርሚያስ አይተናል። የኢትዮጵያ አባቶች ናቸው። እነዛ ሊቃነ ጳጳሳት ባሉበት ቦታ ሆነው ሙስሊም ክርስቲያን ሳይሉ በአንድ የያዙ አባቶች ለኢትዮጵያ ኦርቶዶክስ ቤተክርስቲያን sample ኦች ናቸው። ሌሎቹም አባቶች ይህንን አርአያ ይከተላሉ። ሀገርን ጥለው የሚሸጡ አባቶች ስለሌሉን ማለት ነው። እና ክቡር ጠቅላይ ሚኒስትሩ ዝምታቸው መስበር መቻል አለባቸው። አባቶች እንደሰበሩት ማለት ነው። ዝምታቸውን መስበር መቻል አለባቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለው አቋም ሊያስቀምጡላት ይገባል። ከዚህ በኋላ ብለው በቤተ ክርስቲያኒቱ ላይ የሚደርስ ነገር ብለው አንድ ሁለት ብለው ሰፍረው ሊያስቀምጡላት ይገባል። ከለላ ሊሆኗት ይገባል። እንደዛ የሚሆን ከሆነ ቀጣዩ ዓመታት በእርግጥም ለኢትዮጵያ የተሻለ ነው የሚሆን። ያ ግን ካልሆነ ደግሞ ተቃራኒ ነው የሚሆን።
አሁን የምናያቸው ነገሮች እስካሁን ያወራናቸው ለዓመታትም ወደዚህ ሲመጡ የቆዩ ናቸው። በእርግጥ ወደፊትም ጥቃቱ በተደራጀ መንገድ ተጠናክረው ሊቀጥሉ እንደሚችሉ የሚያሳዩ ናቸው።
ማሳያም ሆነው መቅረብ የሚችሉ ናቸው እና እንደው እንደ ጴጥሮሳውያን ህብረትም ምናልባትም በአጠቃላይ የሚበጀው ነገር ምንድን ነው? አያይዘው መልእክት ያስተላልፉ።
እሺ፣ ያው ብዙ ጊዜ አንድ አባባል አለ። መጀመሪያ እሱን ልበል። እኛ ዝቅ ስንል እነሱ ከፍ ይላሉ ብለው አንድ ጊዜ የቀድሞ የአሜሪካ ፕሬዚዳንት ባለቤት ወይም ቀዳማዊት እመቤት ያደረጉት ንግግር አለ። እኛ ዝቅ ስንል እነሱ ከፍ ይላሉ። ይሄ አባባል በጣም ግልጽ ነው። በተለይ ለእኛ ኦርቶዶክሳውያን ዝቅ ስንል የሚያጠቁን የሚያሳድዱን ከፍ ይላሉ። እንዴት ነው ከፍታው ካልን ደግሞ አንድ ሁለት ብለን መዘርዘር ይቻላል። እንደ መፍትሄ አሁን የተጋረጠብንን ፈተና ልናልፍ የምንችለው በአንድነት ስንቆም ብቻ ነው። ሁሉም አዝማች፣ ሁሉም ተንታኝ፣ ሁሉም አዋጊ፣ ሁሉም ሰባኪ፣ ሁሉም አክቲቪስት በሆነበት አካሄድ መዳን አይቻልም። ድርሻችን ምንድን ነው ብለን ልንጠይቅ ይገባል። ቦታችንን ልናውቅ ይገባል። ተቋማዊ አደረጃጀት ሊኖረን ይገባል። በየፊናችን የምንፍጨረጨረው ነገር ዞሮ መስመር ላይ overlap አድርገን እርስ በርስ ያጋጨናል እንጂ አይጠቅመንም። ስለዚህ በአንድ ላይ ስንቆም አንዱ መፍትሄ ከዛ ይጀምራል። አንድ ሰው ችግሩ ምን እንደሆነ ካወቀ የመፍትሄውን 50% አገኘ ማለት ነው። ምንም መፍትሄ ሳያስስ ችግሩ ምን እንደሆነ ማወቅ መፍትሄውን 50% ማግኘት ነው። አሁን በአንድ ላይ መቆም የሚገባን ወቅት ነን። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ መባባል ማቆም መቻል አለብን። የጴጥሮሳውያን ስራ ብቻ አይደለም። የአንዱ ማህበር፣ የአንዱ ሰባኪ፣ የአንዱ ዘማሪ ስራ ብቻ አይደለም። በዚህ ሰዓት በአንድ ላይ ሁላችንም ቆመን የሁላችንም ስራ ልናደርገው ይገባል። ይሄን ትግሉን ደግሞ መዋቅራዊ ማድረግ መቻል አለብን። ተቋማዊ ማድረግ መቻል አለብን። ቤተ ክህነታችንም የሚሰራቸው ስራዎች ይኖራል። በዋናነት ግን ህዝቡ በአንድ ሊቆም ይገባል። እንደ ወራጅ ውሃ ዝም ብሎ አቅጣጫ በተሰጠው መንጎድ የለበትም። ማመን አለበት። እነዚህ ወንድሞች ይሄን ያደርጋሉና በዚህ በኩል ልደግፋቸው ይገባል ማለት መቻል አለበት። አሁን እንደው የጴጥሮሳውያንን ለምሳሌ ባነሳለ የህግ ክፍል አለን፣ ጸሐፊ አለን። እነዚህ ሁሉ አሁን ስራ ይሰራሉ። ያለ እረፍት ነው የሚሰሩት፣ ያለ እረፍት ማለት ነው። አንድ አካል ግን ጴጥሮሳውያን ስራ እየሰራችሁ ነው፣ ምንድን ነው የፋይናንስ ጉድለት አላችሁ ወይ? ብዙ ትደክማላችሁ። ለስራው የሚሆን ለጽህፈት ቤት ማስኬጃ የሚሆን ጉዳዩን ለሚያስፈጽሙ ለቀጠራችኋቸው አካላት ደሞዝ የሚሆን ምን አለ የሚል የለም። ውጤት ግን የሚጠብቅ አለ። ስራ ሳይሰራ ሳያርስ ሳይኮተኩት ውጤት የሚጠብቅ አለ። ስለዚህ በአንድ ላይ ካልቆምን ይሄም ስራ ይደናቀፋል። እዚህ ጋር ያለን አካላት በተለያየ ምክንያት መንግስት attack አድርጎ ገሎ አስሮ ቢያስቆመን ሊቆም ሆነ ማለት ነው። ያ እንዳይሆን ህዝቡ በአንድ ላይ መቆም አለበት። ሚዲያዎቻችን ይሄን ጉዳይ ሳይታክቱ መዘገብ አለባቸው። የአንድ ሰሞን ጩኸት ማድረግ የለባቸው። ሰባኪዎቻችንም ሰከን ባለ መልኩ አቅጣጫ መጠቆም መቻል አለባቸው። መፍትሄ የሚያፈልቁ መሆን መቻል አለባቸው። ጎራ ይዘው የሚጣሉ አይደለም መሆን ያለባቸው። ሁሉም ያስፈልጉናል። በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለ ሁሉ ያስፈልገናል። ሰባኪ ሆነ፣ ዘማሪ ሆነ፣ ምዕመን ሆነ ሁሉ ያስፈልገናል። ቦታ አለው የሚያስፈልገን፣ ቦታውን ብቻ አይሳትብን። በአንድ ላይ ስንቆም ፈተናውን ማለፍ እንችላለን። እኔ የምጠይቀው ምዕመናንን፣ ወጣቶችን ሰከን እንበል፣ ቀጥ ያለ እዝ ሰንሰለት ውስጥ እንግባ። ወጣቱን ቢሆን ከስሜት በረድ ይበልና የሚወርደውን ትዕዛዝ ይጠብቅ። አሁን አባቶቼን እየጠበቅኩ ነው ብሏል። አባቶች በተረዱት የመንፈስ ቅዱስ ሁኔታ እነሱ የሚጠብቁትን ውሳኔ ባይጠብቅ ባይመጡለት ነገ አባቶችን አንስቶ አጥረግርጎ የሚነቅፍ መሆን መቻል የለበትም። ያ ከሆነ መፈራራት ይጀምራል።
ድጋፍ መሆን መቻል አለበት እና መስከን ያስፈልገዋል። ወደ ቤተክርስቲያን መቅረብ ያስፈልጋል። ሌላው ትልቁ መርሳት የሌለብን ነገር ይሄ ፈተና መንፈሳዊ አረዳድ እንድንይዝ ያስፈልጋል። በምድር ነው ያለነው እኛ፣ ርስታችን ሰማያዊ ነው። ዛሬ ይሄ የምንታገለው ነገ ሁላችን እናልፋለን። ነገ ቅርስ ታሪክ ለሚቀጥለው ትውልድ ለማስቀመጥ ነው፣ ሌላ አይደለም። ምንድን ነው ዝግጅቱ? የእሱ ዝግጅት ታቦቱ የኛ፣ ዝማሬው የኛ፣ ሁሉ ነገሩ የኛ፣ ዝግጅቴን ጨርሻለሁ አለ እና ይሄን ሁሉ ስርዓቱን ትውፊቱን ያቆዩልን አባቶች ናቸው። እኛም ደግሞ ለሚቀጥለው ትውልድ ማስተላለፍ ስላለብን ናቡቴ ሆነን የምንጯጯኸው ምድራዊው ነገር አቸንፎን አይደለም፣ ለትውልድ ታሪክ ማስቀረት ስላለብን ነው። ስለዚህ እኛ መንፈሳዊ አረዳድ ሊኖረን ይገባል። ምን ማለቴ ነው? ይሄንን ምድራዊ ርስት እንደሌለን ተረድተን ለሰማያዊ መስራት አለብን። ልክ ለዚህ ለቅርሱ እንደተሰራ ነው። ዛሬ መስቀል አደባባይ የኛ ነው ስንል የቦታ ጥማት አይደለም እኮ፣ ታሪክን ለማቆየት ነው፣ ሌላ አይደለም። እኛ መንግስት እንዲያረገ እንዲህ ምንም ችግር የለብንም። መንግስት ከፈለገ የፈለገውን ተቋም መስራት ይችላል፣ አንቃወመውም። ድንበር አይለፍ ነው፣ መብታችንን አይንካ ነው እንጂ መብቱ ነው። መስጊድ ሰርቶ መስጠት ይችላል። ተቃውሞ የለብንም እኛ። ድንበራችንን ግን አትለፉ ነው በቃ የኛ ጥያቄ። ስለዚህ ይሄ የምናቆየው ቅርስ ለትውልድ የሚተላለፍ ስለሆነ ቅርስ በማቆየት ላይ ነው ትግላችን እንጂ መዳረሻችን ሰማያዊት ኢየሩሳሌም ስለሆነች ፈተናውንም እንደ ጸጋ እንቁጠረው፣ አንፍራ፣ እንታዘዝ። በመታዘዝ ውስጥ ነው በረከት የሚኖረው። አባቶቻችንም በአቋማቸው ይበርቱልን። ልጆች ከጀርባ እልፍ አእላፍ አላቸው። በቃ ተሰፍሮ የማያልቅ ከአባቶች በፊት ለመሞት ዝግጁ የሆነ ልጆች አላቸው። ይህንን ሊያምኑ ይገባል። በመጨረሻ ለመንግስት ነው የምናስተላልፈው መልእክት እና በዋናነት በአንድ ላይ እንቁም፣ መነቋቆር አያስፈልገንም። በቃ ወደኋላ የጠፉ ጥፋቶች ካሉም ግድ የለም ይቅር እንባባል፣ እንለፈው። የጠፋ ጥፋት አለ ብሎ የሚያምን አካል ካለ ይተወው፣ ለወደፊቷ ይሻገር፣ ወደፊት ይቅር ስንል በአንድ ላይ ስንቆም ኦርቶዶክሳውያን እናሸንፋለን። እናሸንፋለን ማለት ሌላውን እንደመስሳለን ማለት አይደለም። መብታችንን እናስከብራለን ነው። በቃ ህልውናችንን እናስከብራለን ነው። ማህተባችንን እናስከብራለን ነው። ሌላ ምንም አይደለም። አዲስ ሌላ ማህተብ እዚህ ጋር እንሰር አይደለም ያለው። አዲስ የሆነ ነገር እዚህ ጋር እናርግ አይደለም። እችን እዚህ ጋር መታችሁ አትበጥሱብን ነው። ያን እናስከብራለን ማለት ነው። እና እንጹም፣ እንጸልይ። በገዳም ያሉ አባቶች አሉን የሚጸልዩ የሚጾሙ፣ መንፈሳዊም ትርጉም እንስጠው። በዓላቶቻችንም ስናከብርም በደንብ እሴቱን ሃይማኖታዊ እናርገው። ዛሬ መንግስት የሚንቀን እኮ አንዱም እኮ ወጣቶቻችን ይደክሙ ይለፉና ማታ ወጥተው ከነ ቲሸርታቸው ወይ መጠጥ ቤት ሆነው ሲጣሉ ያይና አይ እነዚህማ ብሎ ይንቀናል። ስለዚህ ወጣቶቻችንም ጥምቀትን ከደከሙ በኋላ ያ መንፈሳዊ መዓዛቸውን ሳይለቁ መቆየት መቻል አለባቸው። ያኔ ሳይጮሁ ይሰማሉ፣ ሳይታገሉ ያሸንፋሉ። እና አንዳንዴ ትግላችንን የሚያብስብንም የእኛም ህይወት ስለሆነ ቆም ብለን እንድናስብ እላለሁ። እግዚአብሔር ይስጥልኝ።
መጋቢ ስርዓት ዮሴፍ አባይና መምህር ዳንኤል ተካ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እሺ፣ እኛም አክብራችሁ ጠርታችሁን የቤተ ክርስቲያንን ድምፅ እንድናሰማ ስለፈቀዳችሁልን እናመሰግናለን። በእግዚአብሔር ስም።
ቅድስት ቤተ ክርስቲያናችንን ሀገራችንን ሰላም ያድርግልን። የዛሬው ወቅታዊ መርሃ ግብራችን ይህንን ይመስል ነበረ። አብራችሁን ቆይታ ስላደረጋችሁ እናመሰግናለን።